አንድ ወዳጄ ምን አለኝ፣ አብዱሰላም ይባላል። እዚህ መርካቶ አካባቢ ነው እና የምንተዋወቀው። የሆነ ሀዲስ ልንገርህ ብሎ ነግሮኝ በጣም ብዙ ቀን ስገረምበት ነበር። ከራሴ እንትን ጋር ስለሚገናኝ፣ ከራሴ ህይወት ጋር፣ ከራሴ ማንነት ጋር ስለሚገናኝ በጣም በጣም ስገረምበት ነው። ይሄን ነገር ያው ከጠቀማችሁ ልንገራችሁ ብዬ ነው። እና ሀዲስ ብሎ ነው የነገረኝ። እንግዲህ ያው በሙስሊሞች ሀዲስ ይባላል። ምንድነው የነገረኝ ነገር? ሶስት ሰዎች ቁጭ ብሎ ጫት እየቃሙ ዱዓ ያደርጋሉ። ዱዓ እያደረጉ በቃ እንዲሳካላቸው ነው ዱዓ ያደረጉት። በቃ ሀብታም እንዲሆኑ፣ ጥሩ ደረጃ እንዲደርሱ ዱዓ ያደርጋሉ። እና ሁለቱ ተሳካላቸው። ሁለቱ ተሳክቶላቸው ዱዓ ያደረጉበት ደረጃ ላይ፣ ያሰቡት ቦታ ላይ ደረሱ ማለት ነው። እና አንደኛው ምንም በቃ ካሰበው ቦታ ላይ ሊደርስ አልቻለም። ኑሮ በቃ ከእለት እለት እያስቸገረው በቃ ቁልቁለት ሆነበት፣ በቃ የህይወት መንገድ ማለት ነው። እና መጨረሻ ላይ ይሄ ሰውዬ ግራ ገባው። በቃ ምን ላድርግ እያለ እየተጨነቀ ምን እያለ እያሰበ በቃ አንድ ቀን መጠየቅ አለብኝ ብሎ አሰበና ከዛ በኋላ፣ አይ ሰው በመሃል ገብቶ ነው፣ እንደዛ አሰበና መጠየቅ አለብኝ ብሎ በቃ ጉዞ ይጀምራል። በቃ ይህን ነገር መጠየቅ አለብኝ ብሎ ይጓዛል። ሲሄድ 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 በጫካ ውስጥ ከስንት ቀናት ጉዞ በኋላ ጅብ ያገኘዋል። ከዛ ጅብ እንዴት ይሄን ሁሉ ጫካ አልፈህ መጣህ? እስከዛሬ ሰው በዚህ በኩል አልፎ መጥቶ አያውቅም ብሎ ይጠይቀዋል። አይ እንደዚህም እንደዛም ብዬ አልፌ መጣሁኝ አለው። ሲለው እሺ ወዴት እየሄድክ ነው አለው። ልጠይቅ አለው። ልጠይቅ? አዎ፣ እሺ የኔንም ጉዳይ ጠይቅልኝ ብሎ ይለቀዋል ጅቡ። አሁንም ሲሄድ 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 በጣም ከብዙ ቀናት ጉዞ በኋላ የሆነች ንግስት ያገኛል። ንግስቷም እንዴ ይህን ጫካ እኮ አቋርጦ ለብዙ ዓመታት ማንም ሰው በዚህ በኩል መጥቶ አያውቅም፣ አንተ ግን እንዴት መጣህ? እንዴት አልፈህ መጣህ? ስትለው በዚህም በዛም ብዬ አልፌ መጣሁኝ ምናምን ይላታል። እሺ የት ነው የምትሄደው? ልጠይቅ ይላታል። እሺ ለእኔም ጠይቅልኝ ትለዋለች። እንደዚሁ ይሄዳል። አሁን ከብዙ ቀናት በኋላ ተራራውን የሚቆፍሩ ሰዎች ያገኛል። እየቆፈሩ ያያቸዋል። ከዛ እንዴት አልፈህ መጣህ ምናምን ነገር ሲሉት እንደዚህም እንደዚህም ብዬ አልፌ መጣሁኝ ይላቸዋል። የት ነው የምትሄደው? ልጠይቅ። እሺ ጠይቅ ምናምን ነገር ለእኛም ጠይቅልን ይሉትና ይሄዳል ማለት ነው። ከደረሰ በኋላ ሰውየው የሚጠይቅበት ቦታ ላይ ደረሰ። ምን አለው? ሰው የሚልህን እሺ በል አለው። እሺ እነዛ ጠይቅልኝ ያሉኝንስ ምን ልበላቸው ሲለው አንተ ደስ ያለህን በላቸው፣ ያልካቸው ይሆናል ምናምን ነገር ብሎ መለሰለት ማለት ነው። መጨረሻ ላይ ይሄ ሰውዬ ሲመለስ የሚቆፍሩትን ሰዎች ያገኛቸዋል። ጥያቄ ተመለሰልህ ወይ? አዎ ተመለሰልን። የእኛንስ ጉዳይ ምን ብለው መለሰልህ ምናምን ሲሉት እናንተ ዝም ብላችሁ ቆፍሩ ወርቅ ታገኛላችሁ ብሏችኋል አላቸው። ሲቆፍሩ ወርቅ አገኙ። ከዛ በኋላ ና ከኛ ጋር ሆነህ ወርቅ ቆፍር፣ ሀብታም ትሆናለህ ከኛ ጋር ስራ ሲሉት አይ እምቢ አለ። አይሆንም አለ። ሄደ። አሁንም ንግስቷ ጋር ደረሰ። መጨረሻ ላይ ጠየቅ? አዎ። መልስ አገኘህ? አዎ። የኔን ጉዳይስ እንዴት አለህ ምናምን ስትለው ይሄ ንግስናሽን ምናምን ትተሽ አግብተሽ ዝም ብለሽ በሰላም ኑሪ ብሎሻል አላት። እሺ ና እኔ እናንተ እንጋባና እዚሁ ኑር ስትለው አይ እምቢ አለ። ጅቡ ጋር ደረሰ። ጅቡ ጋር ሲደርስ መልስን አገኘ? አዎ። የኔን ጉዳይ ምን አለህ ምናምን ሲለው ለምን ሁሌ የበሰበሰ ነገር ትበላለህ? አንዳንዴም ትኩስ ስጋ ብላ ብሎሃል አለው። መጨረሻ ላይ ሰውየውን በላው ይላል። እና የሰው ነገር እሺ የማይለው ሰውዬ ሀዲስ በጣም ነው የተመቸኝ። እና እኔም እንደዛ አይነት ሰው ነኝ። ጅብ ይበላኛል እንጂ የሰው ነገር እሺ አልልም።